ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
አለቃ፣ አንድ ሰውዬ አንዱ አለም የሚባል።
አየው ሲያስጠፊያን ነበር እኮ አንዱ አለም ያዘው።
ቀላል ይዘነዋል ይዘነዋል።
ባለው ወገው ወገው ወይ ራስን
እና ይፈልጋል ካልመጣነ እየተሰራ አይደለም።
ሰላም እንደምን አላችሁ? ስለ ዶክተር አንዱዓለም አሟሟት ብዙዎቻችሁ ለማወቅ እጅግ በጣም ለብዙ ሰዎች ጥያቄ ነው ነበረ፣ እንዴት እንደሞተ፣ ማን እንደገደለው። እና ይህንን አስመልክቶ አንድ የመጣ መረጃ አለ። ቅድም በኦዲዮ እንደሰማችሁት በቅጂ እንግዲህ ይህንን ደግሞ በሰፊው አሰማችኋለሁ። በመጀመሪያ ዶክተር አንዱዓለም ማን ነው ለምትሉ ወይም ደግሞ ለዩቲዩብ ቻናሉ አዲስ ሆናችሁ ስለ ዶክተር አንዱዓለም ያላወቃችሁ፣ ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት እና የጉበት፣ የቆሽት እና የሐሞት መስመር sub specialist ሐኪም፣ ተመራማሪና መምህር እንዲሁም በጥበብ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ይባላሉ። ዶክተር አንዱዓለም ዳኜ እንግዲህ ከዚህ ምድር በህይወት ሲያልፍ 37 ዓመቱ ነበረ። ወጣት ነው። ወጣት ሆኖ ግን ባለ ብሩህ አእምሮ የነበረ ሰው ነው እና ቅድም በኦዲዮ ወይም በድምጽ ቅጂ እንደሰማችሁ ትንሽ ሰምታችኋል እና ይህን አስመልክቶ የመጣው መረጃ እጅግ በጣም ብዙ ሰዎችን እያነጋገሩ በ social media ም ብዙ ሰዎች እጅግ በጣም እያዘኑ፣ በጣም ብዙ ሰዎች በዚህ በጣም እንትን ያሉበት እና ፍትህ ለዶክተር አንዱዓለም ዳኜ ያሉ ብዙ ሰዎች አሉ እና እኔንም ጨምሮ ማለት ነው። እንግዲህ ይህንን በሰፊው አሁን አሰማችኋለሁ። ድምጽ ቅጂውን እንደሚከተሉ ትሰማላችሁ።
አለቃ፣ አንድ ሰውዬ አንዱ አለም የሚባል።
አየው ሲያስጠፊያን ነበር አንዱ አለም ያዘው።
ቀላል ይዘነዋል ይዘነዋል።
ባለው ወገው ወገው ወይ ራስን
እና
ሞታ ብያለሁ እኮ፣ እንዴት አድርጌ ልንገርህ? እኔ መጥቼ ልምጣ።
በቃ ስለዚህ ተይዟል።
ይኸውልህ ዝም ብለህ ሮጣ ብለህ ዝም ብለህ ንፋው፣ ዝም ብለህ የምታገኘው።
እና የሌሎችን list ላኩ።
እሺ ግደሉ ብያቸው እስካሁን አልገደላችሁ።
ይሄ ነው።
ሌላ ነው ዝም ብላችሁ።
List አልተሰጠኝም። መልካሙን የያዘ አንዱ አንቲም እንደያዘ ገና አልተሻገርም ወደዚህ ቀጠና። እኔ ብቻ
ተገናኙ፣ አንተና መልካሙ ተገናኙ። እና ፈታይ ደግሞ አሁንም ዘርጫሚ አካባቢ text ማድረግልሃል።
እንግዲህ በድምጽ ቅጂው እንደሰማችሁት ከሆነ እንግዲህ ዶክተር አንዱዓለምን ሰው አውቆ ጠብቆ አቅዶ ተመካክሮ ነው ህይወቱ ለማለፍ የቻለው። እንግዲህ ይሄ ኦዲዮ ወይም ደግሞ ይሄ ቅጂ እውነት ከሆነ በዚህ መንገድ የአንድ ባለ ብሩህ አእምሮ ሐኪም እጅግ በጣም ለህዝቡ መፍትሄ የሆነ፣ ለህዝቡ አስፈላጊ ሰው ነው። በነገራችን ላይ ዶክተር አንዱዓለም ማለት እንኳን ኢትዮጵያ አይደለም በአፍሪካ ደረጃ በዚህ ሕክምና ዘርፍ እጅግ በጣም ጥቂት ከሚባሉ ሰዎች መካከል አንዱ ሰው ነው እና እድሜውን ልኩን ደግሞ በዚች ጥቂት አመቱ እድሜውን ልኩን በሚባል ደረጃ በዚህ ሕክምና ላይ ነው ያሳለፈው። ዶክተር አንዱዓለም እንግዲህ ጅማ ዩኒቨርሲቲ ነበረ የ medicine ትምህርቱን የጨረሰው ወይም ደግሞ የሕክምና ትምህርቱን የተከታተለው። እንግዲህ ብዙዎች እሱን የሚያውቁት ከመጀመሪያ ዓመት ጀምሮ እስከ ሰባተኛ ዓመት እስኪመረቅ ድረስ በጣም በጸባዩም በጣም ትሁት የሆነ ሰው፣ ሰውን የሚያከብር፣ አክባሪ፣ ሰውን የሚወድ፣ ሙያውን የሚወድ፣ በነገራችን ላይ ደግሞ ስወጣ ራሱ ዝም ብሎ እንደ normal ዶክተሮች እንደ ማንኛውም ሰው ዶክተር ተብሎ ይሄን በእንትኑ ብቻ አይደለም የወጣ፣ ከፍተኛ ውጤት አምጥቶ የዋንጫ ተሸላሚ ነበረ። እጅግ በጣም በአእምሮ በጣም ጎበዝ ከሚባሉ ሰዎች፣ እሱን የሚያውቁ ሰዎች ሲናገሩ እንግዲህ ዶክተር አንዱዓለም ማለት በጣም ከባድ ከባድ ሰው ነው እና በነገራችን ላይ አዲስ አበባ ላይ ራሱ ብዙ ቦታ ተፈልጎ ነበር። Even በውጭ ሀገር ደረጃ በአሜሪካ፣ በ Europe country ዎች ራሱ ተፈላጊ ነበር ሰው። ነገር ግን እሱ ተወልጄ ያደግኩበት ማህበረሰብ ላገልግል፣ ላስተምር፣ ያወቅኩትን ቀጣይን ትውልድ እንዲያውቁ ላደርግ፣ እኔ እኔ የማህበረሰቤን ላገልግል ብሎ ነው እንግዲህ እሷን ወደ ባህር ዳር ያቀና እና ባህር ዳር እንትን ያለው። እና እጅግ በዚህ ደግሞ በዚህ እድሜ ውስጥ በ37 ዓመት በዚህ ደረጃ ለመድረስ ቀላል ነገር አይደለም። በሰዎቹ እኮ አሁን super specialty የሚባሉት አብዛኞቻቸው እድሜያቸው ወደ 60 ምናምን የገፉ ሰዎች ናቸው። በዚህ በ37 ዓመት እዚህ ደረጃ ላይ ደረሰ ሰው ነገ ደግሞ ለሀገር እጅግ በጣም ብዙ ነገሮችን እንደሚሰራ፣ ብዙ ነገሮችን ለብዙ ነገሮች መፍትሄ እንደሚሆን፣ specially በሕክምና ዘርፍ በጣም ትልልቅ ነገሮችን መስራት የሚችል ሰው ነበረ። እንግዲህ ይህንን ሰው አውቆ በግል ቂም ይሁን በእንትን እኔ ለምን እንደገደሉት ራሱ በጣም ግራ የገባኝ በእውነት ነው። በጣም በጣም ነው ያዘንኩት። ይሄ እኮ ለቤተሰቡ፣ ለእንትኑ፣ ለአካባቢ ነዋሪዎች ብቻ ሳይሆን ለሀገር ለዓለም እኮ መፍትሄ የሆነ ሰው ነው። እንደዚህ አይነት ሰው መግደል ማለት እኔ እጅግ በጣም ነው ያዘንኩት በእውነት። አንዳንድ ጊዜ እኛም ሰዎቻችንን treat ማድረግ ሲገባ፣ እነሱ መንከባከብ፣ እነሱ ማክበር ሲገባ መልሰን መግደል፣ እነዚህ አንድ ሰው በቃ ከኛ ጎልቶ ከወጣ ሰውን መቅጠፍ በቃ የኛ ባህል ሆኗል። በእውነት አንዳንድ ጊዜ እኔ ኢትዮጵያ ውስጥ መወለድ ራሱ በጣም ነው የሚያሳዝነኝ። ለምንድን ነው ውጭ ሀገር ቢሆን ይህን ሰው እኮ አሜሪካ ሆኖ እጅግ በጣም በብዙ ዶላር ተከፋይ የሆነ ሰው፣ የብዙ luxury የሆነ life መኖር የሚችል ሰው ነበር። ነገር ግን እኛ እዚህ የራሳችን ለኛ ለኛ ብሎ ለህዝቡ ህዝቤ ላገልግል ብሎ በገዛ እጃችንን በላን ማለት ነው። እጅግ በጣም በጣም ይሄ በጣም እውነት ነው የሚያሳዝን ነገር ነው። አስቡት እንግዲህ ደግሞ ሕክምናን ታውቃላችሁ፣ ሐኪሞች ማታ እንቅልፍ የላቸውም፣ ቀን ምንም እረፍት የላቸውም። የሚከፈላቸው ክፍያ ያን ያህል አይደለም። እንኳን ክፍያቸው እነሱ ጥሩ ህይወት ለማኖር ቀርቶ ለራሳቸው ራሱ በቂ አይደለም። እንደዚህ ህይወት እየኖረ ህዝቤ ላገልግል ብሎ ታች ወርዶ የሚሰራ ሰው እንዴት እንደዚህ እንደመደረግ እኔ በጣም ነው ግራ የገባኝና ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ሲሆኑ እወዳችኋለሁ።